بسم الله الرحمن الرحيم، وصلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين، أما بعد، فيقول المؤلف الشيخ محمد بن عبد الوهاب في كتابه المسمى بكشف الشبهات، كشف الشبهات የሚባለው ኪታቡ ላይ ሙሐመድ ብን አብዱል ወሃብ ይላል። ሙሽሪክ ካንተ ጋር ሲከራከር በተፍሲል የምትሰጠውን መልስ ነበረ እየዘረዘርን ያለ ነው ማለት ነው። ወኢን ቃል ብሎ ቢል አሉ ለአንተ ቢልክ ሙሽሪኩ በአላህ የሚያጋራው ሰውዬ፣ አመፀኛው ወይም ትዕቢተኛ የሆነው ሰውዬ ማለት ነው። ከአላህ ትእዛዝ የወጣውና ያመጠው ሰውዬ هو ሽርክ የሚባለው من قصد خشبة እንጨት ይሰጠኛል ብሎ ያሰበ ሲያስብ ነው እንጂ እኔ እንጨትን አልከጀልኩም ብሎ ቢልክ من قصد خشبة እንጨትን ያሰበ ነው ሽርክ አሻረከ የሚባለው። ወደ እንጨት አስቦ ሲሄድ፣ ለእንጨት ሲያርድ፣ ለእንጨት ሲሰግድ፣ ለእንጨት ኢባዳ ሲያደርግ ነው። أو حجرا ወይም ድንጋን ይጠቅማል፣ ይጎዳል፣ ይሰጣል፣ ይነሳል፣ ይፈልጣል፣ ይቆርጣል ብሎ ሲያስብ ነው። أو بنية على قبر وغيره ቀብርም ላይ ሆነ ሌላም ነገር ላይ የተገነባን ግንብ ሲያስብ ነው ሽርክ የሚባለው ብሎ ቢልክ ضሪህ ማለት ነው። በቀብር ላይ የተገነባ ግንብ፣ ቀብር ላይ የተሰራ ضሪህ ማለት ነው። ተቀብርም ሌላ أو غيره ያለው ደግሞ ሌላ የሺዎቹ ያረፉበት ቦታ ነው እየተባለ ታጥሮ እንደ ጎበዴን አንዳንድ ቦታ ቀደመ ምንድነው ወደ ገበያ ሲከድም ሆነ ወደ ምንም ሲከድ አማና ውለን አማና ውለን በሳ አንዳንድ ቦታ ሰንቲም ይጣላል። አንዳንድ ቦታ ደግሞ ጋቻ ተቀምጦ ዕጣን ይጤሳል። ቅቤ ሁላም ይቀባል። ወደ ምንጀር አካባቢ ገበያ ሲሄዱ ቅቤ ደፍለቅ አድርገው ቀብተው ትሄዳሉ። ድንጋዩ እንጨቱ አይሸጥም አለያ የሚል እምነት አላቸው። ሰንቲም ብር ምናምንማ አይዲ ነው። ሳያርፉም ደግሞ እዛ አረፍ ብለው አማና ውለን አማና ውለን በሰላም መልሰን ብለው ተማጥነው ነው እንደዚያ ያለን ግንባታን ይመስል ማለት ነው። ለምሳሌ የድዑነ ዛሊክ እሱን ሲገዙ፣ እሱን ሲለምኑ፣ እሱን ድረስልን ሲሉ፣ እሱን አክብረን ወይም አደህ ግደል ስጥነሳ እያሉ ሲያስቡ፣ ወየዝበሁነ ለህ ለእሱ ሲያርዱለት፣ ወየቁሉን ኢነሁ ዩቀርቡና ኢለላሂ ዙልፋ ወደ አላህ ማቃረብን ያቃርበናል ይህ ብለው ሲሉ ነው ሽርክ የሚባለው። እኔ ደግሞ ይህንን አልሰራሁም ብሎ ቢከራከርክ ወየድፈዑ ላሁ ዐና ቢበረከቲሂ በዚህ በእንጨት ወይም በዛፍ ወይም በቀብር ወይም በድንጋይ ወይም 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 በሱ በረካ ምክንያት አላህ ከኛ ላይ በላን ያስወግድልናል ብለው ሲሉ ነው ሽርክ የሚባለው። ሹፍ ያው እነዚህ አሁን ይሄ አባባሉ ሻል ያለው ሰውዬ ነው። በዚህ በረካ አማካይነት ከኛ ላይ አላህ በላን ያስወግድልናል፣ በላውን አላህ ያስወግድልናል የሚል ነው እምነት ያለው። ግን በማን በረካ? በሱ በረካ ማለት ነው። አረ ቀደም ይሄኛው ሻል ያለ እምነት ያለው ኖሮ ነው። ቀደም አላህ መቼ ትዝ ይላቸው እነሱ ያስወግዳሉ ነው የሚሉት የሀገራችን ሰዎች ማለት ነው። እነሱ ያስወግዳሉ ብለውን ይገፈትራሉ። አላህንማ መቼ በአላህ ማሉ ሲሏቸው ዋሽተው ይምላሉ። በሚያምኑባቸው ሰዎች ማሉ ሲሏቸው የፈቀደ ቢሆን እውነቷን እንጂ አይናገሩም። ይሄ ከአላህ በላይ ክብር መስጠታቸውን ይጠቁማል። አላህን ሶላት ሲቆሙ ምናልባት ሰጋጅ የሚባሉት ማለት ነው። ቀይ ግራውን ሲመለከት ወደ ላይ ወደ ታች ሲመለከት በቃ ምንም ሶላት ላይ የቆመ አይመስለውም። በቃ እነዛ የሚያምኑባቸው ሰዎች ዘንዳ ወይም ቀብር ወይ ደሪ ወይም መሳሰል ወልይ የሚባለው ሰውዬ ዘንዳ ሲሄዱ ቀኝ እጃቸውን አውጥተው ጫማቸውን አውልቀው ጭንቅላታቸውን ደፍተው ተዋضዓቸው እግራቸው ኮሸሽ እንዳይል የማያደርጉን ነገር የለም።
أو يعطينا ببركته ወይም በሱ በረካ ይሰጠናል አላህ አንድ ኸይርን ነገር ብሎ ሲያስብ ነው። እኔ ይሄንን አላሰብኩም ብሎ ቢከራከርክ فقل ምን ትለዋለህ? በዚህን ጊዜ صدقت በለው፣ አቧ ምን ያህል ትክክል ነው የተናገርከው በለው። ሙሽሪኮቹ ታቦቶቹን ሲያማል ሲገዙ ለምንድን ነው ሲሏቸው ما نعبدهم إلا ليقربونا إلى الله زلفى ወደ አላህ ማቃረብን እንዲያቃርቡን እንጂ ለሌላ አይደለም የተገዛናቸው ብለው ይላሉ። ይሄም እንደዛው ነው ያለው። በሱ በረካ አላህ ኸይር ይሰጠናል፣ በሱ በረካ በላን ይገፈትርልናል መሳሰል ነው ያሉት። صدقت በለው፣ صدقت وهذا هو فعلكم عند الأحجار والأبنية التي على القبور ያው ድንጋይ ላይ የምታረጉት እንደውም ምን ይሻል ያሉ ናቸው። የሀገራችን እኮ ድንጋዩ ራሱ በቃ ታልተቀባ፣ እንጨቱ ታልተቀባ፣ አድባሯ ካልተለመነች ራሷ ትጎዳናለች ነው የሚሉት። ራሱ ችግር ያመጣብናል ነው የሚሉት። ራሱ ወደ አላህ ጋር እንትን አይሉ ራሱ ሩቅን ያውቃል። እንደዚህ አይነት ሁኔታ ነው። هو فعلكم عند الأحجار والأبنية التي على القبور وغيرها ቀብርም ላይ የተገነባም ሆነ ሌላም ላይ የተገነባም ግንባታ ሆነ የሚታምኑበት ሆነ ጉዳይ ላይ የምታደርጉት ድርጊታችሁ ይኸው ነው በለው። በዛፍም በእንጨትም ላይ ሁሉም ላይ فهذا أقر ይሄ አይነቱ ያው አመነ ማለት ነው። أن فعلهم هذا هو عبادة الأصنام የነሱ ስራ ታቦት መገዛት ወይም ማምለክ እንደሆነ አመነ ራሱ። فهو المطلوب ተፈላጊው ደግሞ ይኸው ነው። ታመነልህ ሌላ ምን አለ? ተረታ ማለት ነው። ወይቃ ግን እነዚህ ሻል ያሉ ናቸው። አለያ እንዴ ወደ ሌላ ገለበጥ አድርገው እንዴ እናንተ ሺዎቹን ወልዮቹን ትረዳላ እንትን ትጠላላችሁ እንዴ ነው የሚለው ደግሞ ገለበጥ አድርገው አንዳንዶቹ። ወይቃሉ ለሁ ይባላል አይዳ ቀውሉከ አሽርኩ ኢባደቱል አስናሚ ሽርክ ማለት ታቦት ማምለክ ነው ብለህ የምትለው ቃልክ ያልከው ቃል فهل مرادك أن الشرك مخصوص بهذا በማለት የፈለከው ሽርክ ታቦት ላይ ብቻ ነው የሚያጥረው ማለት ነው እንዴ በለው። ተታቦት ሌላ ነገር ላይ ሽርክ አይገኝም የሚል አቋም ነው እንዴ እምነትህ በለው። وأن الاعتماد على الصالحين ወደ ሷሊሆቹ መጠጋት፣ ወደ ሷሊሆቹ መጠጋት፣ ሷሊሆቹን ድረሱልን፣ አክብሩን፣ አደህዩን እያላችሁ የምታደርጉት ድርጊት የሚደረገው ድርጊት ودعاهم እነሱንም መለመን لا يدخل في ذلك ሽርክ ውስጥ አይገባም የሚል እምነት አለህ እንዴ በለው። لا يدخل في ذلك ማለት في الشرك ሽርክ ውስጥ አይገባም ነው እንደምትለው በለው። የጥያቄ ምልክት ራሱ ቁጭ አድርጎላችኋል። فهذا يرده على ما ذكره في كتابه ይህንን ይመልሰዋል አላህ ያወሳው ቁርአኑ ላይ من كفر من تعلق على الملائكة أو عيسى أو الصالحين في كفر من تعلق የተንጠለጠለን ሰውዬ ያከፈረበት ማለት ነው። على الملائكة መላኢኮች ላይ لن يستنكف المسيح أن يكون عبدا لله ولا الملائكة المقربون ብሏል። መላኢኮችም ሆነ ኢሳም ለኔ ባሪያ መሆንን አልተጸየፉም ብሏል። ولا يأمركم أن تتخذوا الملائكة والنبيين أربابا من دون الله መላኢኮችና ነቢያቶችን ከኔ ሌላ ጌታ አርጋችሁ ያዙ ብዬ እኔ አላዘዝኳችሁም ብሏል። ሷሊሆችንም እንደዚሁ في كفر من تعلق على الملائكة أو عيسى أو الصالحين ሷሊሆችም ላይ ሆነ ኢሳም ላይ ሆነ ተንጠለጠለው ሲንጠለጠል ይጠቅማሉ፣ ይነሳሉ፣ ይፈልጣሉ፣ ይቆርጣሉ ብሎ ያመኑትን ሰዎች ካፊር ማድረጉ አላህ ማለት ነው። ያ ይመልስበታል። فلا بد أن يقر ذلك ከማመን ቅሮት የለውም። ቁርአን ስታነብበት ማለት ሐቅ ተቀባይ ተሆነ أن من أشرك في عبادة الله በአላህ አምልኮ ያጋራ أحدا من الصالحين ከሷሊሆች አንድን فهو الشرك المذكور في القرآن ቁርአን ላይ የተወሳው የሆነው ሽርክ ነው ብሎ ከማመን ቅሮት የለውም፣ ያምንልሃል። ይሄ ከሆነ ደግሞ ምን ሆነ ማለት ነው? وهذا هو المطلوب ተፈላጊውም ይሄ ነው፣ እንዲያምን ነው። ስራው እንዲቆጠብና እንዲከለከል ምክንያት ይሆናል ማለት ነው። ወሲሩ المسألة وسر المسألة የመስአላው ምስጢር፣ የመስአላው ምስጢር እንቁ የሆነው የተፈለገው ተመስአላው ማለት ነው። أنه إذا قال أنا لا أشرك بالله እሱ ታለ እኔ በአላህ አላጋራም ብሎ ካለ فقل له وما الشرك بالله فسره لي በአላህ ማጋራት ማለት ምንድን ነው? እስቲ አብራራልኝ በለው፣ ፈስርልኝ ለኔ በለው። فإن قال هو عبادة الأصنام ሽርክማ ማለት ታቦት መገዛት ነው ብሎ ተፈሰረልክ። فقل وما معنى عبادة الأصنام فسرها لي በለው። አሁንም ታቦት መገዛት ማለት ምንድን ነው? አሁንም ፈስርልኝ በለው፣ ተርጉምልኝ በለው፣ አብራራልኝ በለው። فإن قال أنا لا أعبد إلا الله እኔ አላህን እንጂ ሌላ አልገዛም ብሎ ካለ فقل ما معنى عبادة الله فسرها لي አላህን መገዛት ማለት ምንድን ነው? እስቲ ፈስርልኝ በለው፣ አሁንም አብራራልኝ በለው። فإن فسرها بما بينه القرآن ቁርአን በገለጸው ተተረጎመልክ ተፈሰረልህ ታብራራልክ فهو المطلوب انتهى الأمر ማለት ነው። በቃ خلاص ተፈላጊው የሆነው። وإن لم يعرفه የኢባዳ أنواع العبادة وأنواع العبادة كثيرة ኢባዳ ብዙ አይነት ነው። የኢባዳ አይነቶች በርካቶች ናቸው። ማረድ ኢባዳ ነው። ሰላት ኢባዳ ነው። ጦም ኢባዳ ነው። ሐጅ ኢባዳ ነው። ዱዓ ኢባዳ ነው። ኸውፍ፣ ረጃ፣ ኸሽያ፣ ተወኩል፣ ኢናባ هذا كله من العبادة። ኢባዳ ብዙ አይነት ነው። ብዙ አይነት ነው። ያን ኩላ ተፈሰረልክ فهو المطلوب وإن لم يعرفه የኢባዳን አይነት ካላወቀ ኢባዳ معنى العبادة اسم ኢባዳ ማለት ትርጉሙ اسم جامع لما يحبه الله لكل ما يحبه الله ويرضى من الأقوال والأعمال الصالحة الخفية والباطنة ግልጽም ይሁን ድብቅም ይሁን ጥሩ የሆነ ስራ ተግባር አላህ አጠቃላይ የሚወደው የሆነ ኢባዳ ይባላል። ጥሩ ንግግር ሊሆን ይችላል፣ ስራ ሊሆን ይችላል፣ ጾም ሶላት ሊሆን ይችላል፣ የልብ እምነት ሊሆን ይችላል፣ በግልጽና በስውር የሚሰራ ነገር ሊሆን ይችላል። ኢባዳ ብዙ አይነት ነው። ተፈሰረ فهو المطلوب وإن لم يعرفه ኢባዳን ካላወቀ ኢባዳ ማለት ምን ማለት ነው? ለአላህ ሙሉ የሆነ ከውዴታ ጋራ ጀነትን ከጅሎ ጀሃነብን ፈርቶ መተናነስ ማለት ነው። ተረዳችሁታል አይደል? ሙሉ ከሆነ ውዴታ ጋር አላህን ወዶ ማለት ነው። ጀነትን ከጅሎ ጀሃነብን ፈርቶ አላህን አክብሮ ትእዛዙን አንስቶ ለአላህ መተናነስ ማለት ነው ኢባዳ ማለት ነው ትርጉሙ።
አምሩን አንስቶ ነህዩን ተከልክሎ።
አዎ وإن لم يعرفه ካላወቀው ኢባዳን فكيف يدعي شيئا وهو لا يعرفه የአላህን ነው የምገዛው ሌላ አልተገዛሁም ብሎ እንዴት ይሞግታል? የማያውቀው የሆነውን ታያቀው ኢባዳን ታያቅ እንዴት እኔ አላህን እየተገዛሁ ነው ብሎ ኢባዳን ትርጉም ሳያቅ እንዴት ይሞግታል ነው መሆን የለበትም። ይሄ ማወቅ አለበት ነው። فإن فسر وإن فسر ذلك بغير معناه አሁን ካላወቀ ነበር ያልነው። አለ ትርጉሙ እሳ ቢተረጉም ኢባዳ የሚሰጠውን ትርጉም ሳይሆን በሌላ ነገር ፈሰረው ማለት ነው። بغير معناه አለ ትርጉሙ بينت له الآيات الواضحة بينت له አንተ ታብራራላታለህ። بينت له الآيات لا بينت له الآيات الواضحة መሆን አለበት እኮ ጥሩ አይመጣማ። እንደዛ ተሆነ ትርጉሙ አይሄድም ስለማይገጥም። بينت له الآيات الواضحة ግልጽ የሆነችው አያ ኢባዳን ትተረጉምለታለች። አብራሩ አብጁት بينت ብላችሁ ምኑን ፈታ ማድረግ ነው። بينت له ለዚህ ለሙሽሪክ ሰውዬ ትገልጽለታለች። ማ الآيات الواضحة ግልጽ የሆነችው የቁርአን አያ في معنى الشرك بالله በአላህ የማጋራትን ትርጉም وعبادة الأوثان ታቦትን የመገዛትን የሱም ምንነትና ማንነት ግልጽ ታደርግለታለህ ማለት በማን አማካይነት? በአስተማሪ አማካይነት ማለት ነው። ያው አንተ ትገልጽለታለህ፣ ታብራራለታለህ ግልጽ በሆነው አያና ግልጽ በሆነው ቁርአን እንደማለት ነው። وأنه الذي يفعلونه في هذا الزمان بعينه ሽርክ ማለት وأنه الذي እሱ እንደሆነ يفعلونه ሙሽሪኮች የሚሰሩት في هذا الزمان በዚህ ዘመን بعينه ራሱ ዛቱ እንደሆነ ተገልጽለታለህ። የቁርአን አያ አብራሪ የሆነችው ያው ፈስርለት አብራራልን ነው፣ ቁርአን ቅራለት እንደማለት ነው። بين له بالآيات الواضحة من القرآن والسنة بيانا شافيا كافيا ግለጽለት አብራራለት እንደማለት ነው በቁርአን በሐዲስ። وأن عبادة الله وحده አላህን ብቸኛ መገዛት ብቻ አድርጎ አላህን ማምለክ لا شريك له ለሱ ጓደኛ ሳይደረግ ጓደኛ ባለማድረግ هي التي ينكرون علينا ሙሽሪኮች በእኛ ላይ ኢንካር የሚያደርጉት ነው። ጢም በማሳደግ ነው እንደ ዲን ይላል። ሱሪ በማሳደግ፣ ልብስ በማሳጠር፣ ጢም በማሳደግ የሚል ሰው አለ። እንግዲህ አያቸው ويصيحون فيه በሱ ይጮሃሉ፣ ይንጫጫሉ። እንዴት ተለምዶ በአባታችን በአያቶቻችን በቅድመ አያቶቻችን የማናቀው ጉዳይ መጣብን። ይኸው ተመጡ በኋላ ይኸው ዝናቡ ቀረ፣ አዝመራ ጠፋ፣ አንድነት ተበተነ፣ ብትንትኑ ወጣ። ይኸው እነሱ ተመጡ ወዲህ እስከ ዛሬ እንደ ሁላ በቃ ልባችን ጦሃራ ነበር ነጀሱን የሚሉ ሰዎች አሉ፣ ይንጫጫሉ። እሺ ተነጅሶ ልባቸው መጀመሪያ ከማ صاح إخوانهم ወንድሞቻቸው ቢጤዎች የነሱ ወንድሞች የነሱ ቢጤ እንደጮሁት حيث قالوا أجعل الآلهة إلها واحدا إن هذا لشيء عجاب ሲሉ እንደጮሁ እንደው ሲል ሲል ጌታን አንድ ጌታ አደረገ እንዴ? ይሄ በጣም የሚገርም ነው ሲሉ እነዛ እንደጮሁ ጉድ ያማ እኮ ወልዮቹን የሚጠሉ መጡ እኮ ነብዩን አይወዱ ይላሉ። ብድግ ነው ነብዩንም አይወዱ ወልዮቹን የሚጠሉ እነዚህ የተረገሙ ናቸው ይላል። ተረገመ ራሳቸው። فإذا عرفت ከተረዳክ ከተገነዘብክ የኢባዳን ትርጉም يعني معنى العبادة وأن ما عليه أولئك المشركون في زمنه وما كان المشركون عليه في عهد النبي صلى الله عليه وسلم በአሁን በጊዜው ያሉ ሙሽሪኮች ያሉበት በነብዩ ጊዜ ያሉት ሙሽሪኮች ያሉበት እንደሆነ ተመሳሳይ እንደሆነ የሽርክን ምንነትና ማንነት የኢባዳን ምንነትና ማንነት ካወክ هذا الذي يسميه المشركون في زماننا كبير اعتقاد እያሉ በጊዜያቸው ይሄን ትልቅ አቂዳ كبير الاعتقاد ይላል ትልቅ እምነት ሲያሾፉ የሀገራችን ወሃብያ እንደሚለው አይነት ማለት ነው። እኔ ወሃብዮች እያለ እንደሚለው አይነት የሀገራችን ሰው በጊዜያቸው ደግሞ كبير الاعتقاد እያሉ ያሾፉባቸዋል። እነዚህ كبير الاعتقاد ን ያዙ እያሉ ይላሉ። هو الشرك الذي نزل فيه القرآن ሽርክ ነው الذي نزل فيه القرآن. فإذا عرفت أن هذا الذي يسميه المشركون في زماننا لا كبير الاعتقاد ما فإذا عرفت ባወክ ጊዜ أن هذا الذي يسميه المشركون في زماننا كبير الاعتقاد የነፍሳቸውን ነው የነፍሳቸው የያዙትን ትልቅ አቂዳ አቂዳ ማለት ይሄ የያዝነው ነው ትልቅ ዋና አቂዳ እያሉ የነፍሳቸውን እምነት ነው ብለው የሚጠሩት ሽርክ እንደሆነ ባወክ ጊዜ كبير الاعتقاد የሚሉት ራሱ ማለት ነው የነፍሳቸውን እምነት እኮ ነው። ለምሳሌ በጅን እያመለኩ ለጅን እያረዱ መላኢካን እየተገዙ ወልዮችን እየተገዙ ዶሪህ ላይ እያረዱ እነሱን ስጡን ንሱን እያሉ ፍለጡ ቁረጡ እያሉ እሱ ምን ይሉታል? كبير الاعتقاد ይሉታል። ትልቅ አቂዳ ማለት እንደው የጠነከረ አቂዳ ዋና አቂዳ እምነታችን ነው ይሉታል። እሱ هو الشرك الذي نزل فيه القرآن ቁርአን የወረደበት ሽርክ እንደሆነ ቅድም ያልኩት አይደለም፣ አሁን እንትን ያለው ነው ትክክለኛ። هو الشرك الذي نزل فيه القرآن ቁርአን የወረደበት ሽርክ እንደሆነ ባወክ ጊዜ ከተረዳህ ከተገነዘብክ ሽርክ የሚባለው ራሱ እንደሆነ ካወክ وقاتل رسول الله صلى الله عليه وسلم ነብዩም እንዴት ተዋጉ ይህን የሚሰሩትን ሰዎች እንዴት ተዋጓቸው ማለት ነው። ካወክ فاعلم ወቅ أن شرك الأولين የመጀመሪያዎቹ ሰዎች ሽርክ ለምሳሌ አሁን በጊዜያችን ካሉት ሰዎች ሽርክ በፊት ካሉት ሰዎች ሽርክ ማለት ነው። የመጀመሪያዎቹ ሰዎች ሽርክ أخف من شرك أهل زماننا በጊዜያችን ካሉ ሰዎች ሙሽሪኮች የነዛ ሽርክ ቀለል ያለ ነው ማለት ነው። ለምን ወደፊት ይገልጽላችኋል። ለምሳሌ በመጀመሪያ አካባቢ ያሉት ሙሽሪኮችና በአሁን ጊዜ ያሉ ሙሽሪኮች ይለያያል ሽርካቸው። ግን ሁላቸውም ሙሽሪክ ሙሽሪክ ናቸው። ከሽርክ ጥንካሬ በጊዜያችን ያሉት ይበዛል፣ ሽርካቸው ይጠነክራል፣ ኃይለኛ ይሆናል። የነዛ ቀለል ያለ ነው። ወደፊት ስለሚገልጸው እሱ ነው የሚገልጸውን እንስማ። ቢአምረይን አለ ሁለት ምክንያት ሊገልጽልን ነው። አሐዱሁማ አንደኛው ምክንያት አነል አወሊን የመጀመሪያዎቹ ሰዎች ሙሽሪኮች ላ ዩሽሪኩና ሽርክ አይሰሩም፣ ወላ የድዑነ አልመላኢካ መላኢኮችን ድረሱልን ብለው አይለምኑም ወይም አይገዙም፣ ወላ አውሊያ ወልዮችንም እንደዚሁ፣ ወላ አውሳን ታቦትንም ማአላህ ከአላህ ጋር ይደርሳሉ፣ ይፈልጣሉ፣ ይቆርጣሉ፣ ይነሳሉ፣ ይሰጣሉ፣ ያከብራሉ፣ ያደህያሉ አይሉም ኢላ ፊ ረኻ በምቾት ጊዜ እንጂ ሲጠግቡ ነው። ተምርን ሲያገኙ ተምርን ጌታ ብለው ይይዙና ሲጠግቡ እኮ ነው ጌታ ይላሉ። ሲርባቸው የምን አባቱ ጌታ ነው ደግሞ ብለው ይበሉታል። ያንን ጌታ ያረጉትን ማለት ነው። ጌታ አላህ ነው እንጂ ብለው ማለት ነው። በጥጋብ ጊዜ ነው ሲመቻቸው፣ በጤናቸው ጊዜ ያጋራሉ። ሲታመሙ ሆይ ከአላህ ሌላ ጌታ የለም ብለው ወደ አላህ ብቻ ነው ተስፋቸውን የሚያደርጉት። ያሁኑሳ ያሁኑ እንደውም ዝናብ ሲቀር እስቲስቃ መኸር ቀርቶ ይህን አይነት በግ ስላልታረደ ሺዎቹ ዶሬ ስላልታጠረ ወይም ወይራ ተፈልጦ ስላልተሄደ ወዘተ መሳሰል ነገር ይኖራል። ወአመ ሽዳ በመከራ ጊዜ ፈዩኽሊሱነ ሊላሂ ዱዓአ ጥሪ ለአላህ ብቻ ያደርጋሉ። መከራ ሲደርስባቸው እነዛን ሲያጋሩባቸው የነበሩትን ሙሉ በሙሉ ይተዋቸዋል። ከማ ቃል ሱረቱል ኢስራ 67 አንቀጽ ላይ ወኢዛ መሰኩም الضر في البحر ባህር ላይ ሆናችሁ መከራ ሲደርስባችሁ አለ አላህ Subhanahu Wa Ta'ala። መርከብ ጋልባችሁ ስትከዱ ማዕበል መጥቶ መኪናው እንትን መርከቡ ሊገለበጥ ስጋትና ጭንቅ ላይ ስትሆኑ ضل من تدعون إلا إياه ከአላህ ሌላ የምትለምኑት ይጠፋል። ጥሪያችሁ አላህ ላይ ብቻ ነው። ያ ረብ ለኢን አንጀይተና ሚን هذه لنكون ካሁኒቱ ችግር ነጃ ተዋጣን ካሁን በኋላ ሌላ አካል ይሰጣል ይነሳል ብለን የምንለምነው አንድም የለም፣ ያሁኗን ብቻ ነው የሚሉት። ፈለማ ነጃኩም ሚነል በሪ ከባህሩ ወደ የብሱ ነጃ ባወጣችሁ ጊዜ ተችግሩ ተገላገሉ ማለት ነው። አዕረድቱም ታገላላችሁ ተገባችሁ ቃለ ضل من تدعون إلا إياه ብሎ ነው። ከሱ ሌላ የምንለምኑ ሌላው ይጠፋል፣ አላህ ላይ ብቻ ይሆናል ተዓሉቃችሁ፣ የቂናችሁ፣ ተወኩላችሁ፣ ኢማናችሁ ብሎ ነበር። ነጃ ሲወጡ ወደ ዳር ሲወጡ ይላል በር የብሱ ላይ ሲወጡ አረድቱም ወካነ الانسان كفورا ሰው ልጅ ከሃዲያን ነው አለ። ወቀውሉ ሱረቱ አንዓም ከ40 እስከ 41 አንቀጽ ድረስ ቁል በለህ በል አራአይቱም አውሩ ይበላቸው ኢን አታኩም አዛቡላህ የአላህ ቅጣት ቢመጣ ለእናንተ አው አተትኩም الساعة ወይ ቅያማ ቢመጣባችሁ አገይረ አላህ ተድዑን ኢን ኩንቱም ሳዲቂን እውነታችሁን ከሆነ ከአላህ ሌላ የምትለምኑት ድረስልን የምትሉት አላችሁ ወይ በላቸው። የለም። በል ኢያሁ ተድዑን በእውነቱም እሱን ነው የምትለምኑት፣ እሱን ነው ድረስልን የምትሉት። የቂናችሁ ተወኩላችሁ በሱ ብቻ ነው የሚሆነው። በዛን ጊዜ ፈየክሽፉ ማ ተድዑነ ኢለይህ ኢንሻ ከፈለገ እናንተ ላይ የደረሰውን ችግር ያስወግድላችኋል። ወተንሰውና ማ ቱሽሪኩን በዛ በመከራ ጊዜ የምታጋሩባቸውን አካሎች ትተዋቸዋላችሁ። ቀደም ተረሷቸዋላችሁ፣ ትዝም አይሏችሁ። አጂብ ይሄ እንግዲህ በጣም እንትን ነው። ወቀውሉሁ ተዓላ ሱረቱ ዙመር 8 አንቀጽ ላይ ላ አዎ 8 አንቀጽ ወኢዛ መሰል ኢንሳነ ዱሩን የሰው ልጅ መከራ በደረሰበት ጊዜ ደዓ ረበሁ ሙኒበን ኢለይህ ሌላውን አካል ትቶ እኮ ነው።
ወደ አላህ የተመለሰ ሲሆን ጌታውን ይለምናል አለ። إلى قوله تمتع بكفرك قليلا إنك من أصحاب النار እስከሚለው ድረስ ይላል። የተፈለገው አሁን የኋለኛው አያ ስለሆነ ነው። وقوله ሱረቱ ሉቅማን 22 አንቀጽ ላይ وإذا غشيهم موج መርከብ ጋልበው እየሄዱ ማዕበል በሸፈናቸው ጊዜ፣ موج ማዕበል በሸፈናቸው ጊዜ كالظلل እንደ ጋራ ከፍ ብሎ ማለት ነው። دعوا الله مخلصين له الدين ጥርት አድርገው እምነትን ለአላህ አድርገው አላህን ይለምናሉ፣ ሌሎቹን ይተዋቸዋል። فمن فهم هذه المسألة ይችን ትርጉም ያወቀ التي وضحها الله في كتابه በቁርአን ላይ አላህ ያወሳት የሆነችውን እነዚህን አያቶችን በስርዓቱ የተረዳ وهي أن المشركين الذين قاتلهم رسول الله صلى الله عليه وسلم ነብዩ የተዋጓቸው ሙሽሪኮች በጊዜያቸው يدعون الله ويدعون غيره في الرخاء ሲመቻቸው አላህንም ሌሎችንም ይገዛሉ። ግን አላህን አይተውም፣ አላህን አይተውም። ሲመቻቸው አላህንም ሌሎችን ያቀላቅላሉ። وأما في الضراء والشدة በችግርና በመከራ ጊዜ ሌሎቹን ትተው فلا يدعون إلا الله وحده لا شريك له አላህን ብቻ ነው የሚገዙት ጓደኛ ሳያደርጉለት ብቸኛ አድርገው وينسون سادتهم ሳዳቶቻቸውን ይተዋቸዋል። አለቆቻቸውን ሳዳቶቻቸውን ይተዋቸዋል። ተበየነ ይህንን ላወቀ ሰውዬ ይህን ለተረዳ ሰውዬ ምን ይሆንለታል? ተበየነ له الفرق بين شرك أهل زماننا وشرك الأولين በእኛ ጊዜ ያሉ ሰዎች ሽርክና ከኛ በፊት በመጀመሪያ ጊዜ የነበሩ ሰዎች ሽርክ እሱ መካከል ያለው ልዩነት ግልጽ ይሆንለታል። የአሁኖቹ እንደውም ሲመቻቸው ይሻላሉ ሽርካቸው ማለት ነው። ሽርካቸው በምቾት ጊዜ ይሻላል። ሲቸግራቸው ነው ሽርኩ የሚበረክተው በነዛ አክስ ማለት ነው። ወይ አሁን በሌላ ጊዜ ብዙ ጊዜ ወልይን ያመልክ ከሆነ ወይ ዶርህን ይገዛ ከሆነ ሲጠግብ ብዙም አያስታውሳቸውም። ዝናብ ሲቀር በጣም ወደዛ ይሮጣል። አዎ እና ብዙ ነገር በቃ እንደዚህ አይነት በዛ አክስ ነው ያለው ማለት ነው። ولكن أين من يفهم قلبه هذه المسألة فهما راسخا ማን ነው ልቡ ይህችን መስአላ የሚረዳ? ነገር ግን أين من يفهم ማን ነው የሚያውቅ? ማን ነው የሚረዳ? ማን ነው የሚገነዘብ? ቀልቡ ልቡ ማን ነው የሚረዳው? هذه المسألة ይህችን መስአላ فهما راسخا ጠለቅ ያለ የሆነ ማወቅ የሚያውቃት፣ ጠለቅ ያለ የሆነ መገንዘብ የሚገነዘብ፣ ጠለቅ ያለ የሆነ መረዳት የሚረዳ በልቡ ማን ነው ይህችን መስአላ? በጣም አነስተኛ ነው። والله المستعان ነው። እርዳታ ከአላህ ነው። አላህ ይርዳን ማለታቸው ነው። ይሄ لأمرين ብለው ነበረ። አንደኛውን ምክንያት ሰበብ ተናገሩ። ሁለተኛውን ሰበብ ኢንሻአላህ በሚቀጥለው የምናየው ይሆናል ማለት ነው። سبحانك اللهم ربنا وبحمدك اشهد ان لا اله الا انت استغفرك واتوب اليك اللهم اغفر لي.